ምን ማለት ነው አልችልም? ይህ እኮ ጥያቄው ማስተያየት አይደለም። ህጋዊ ባለቤት ነኝ። ሳንጋባ በፊት ስለነበረው ነገር አይመለከተኝም። ከተገባን በኋላ ግን አያገባሽም እያልክ ብቻህን መወሰን ምን የሚሉት ፈሊጥ ነው? የበፊት ፍቅረኛህን አዲስ አበባ ድረስ አምጥተህ ቤት ተከራይተህ ማኖርህ እሺ ይሁን ብዬ ተቀበልኩ። በየወሩ ገንዘብ ተቆራጭ ማድረግህ ይሁን ብዬ ፈቀድኩ። ይህን ሁሉ የተቀበልኩት መብት ስለነበር አይደለም፣ ከራስ እንዲመጣ ስለፈለግኩ እንጂ። ጭራሽ በየጊዜው ቤቷ እየሄድክ መዋልና ማምሸት ግን አቁም ስላልኩ አፍክም ሞልተህ አልችልም ትለኛለህ እንዴ? እኔም ብትንቅ እንኳ ለልጅ ስትል ትዳርክን አታከብርም ብላ ቤቱ እስኪናወጥ ጮኸች። ገና የ2 ወር ልጅ ምን ነው ተወልዶ ሰበብ ባደረግኩት ብላ በጉጉት የጠበቀችው ነው የሚመስለው። ልጅ ስትል አቅፋ ጡት የምታጠበውን ልጅ ስለናጠችው መጥባቱን አቁሞ ጭር ብሎ አለቀሰ። ለማጥባት ሳይሆን አፉን ለማዘጋት በሚመስል ሁኔታ የጡቷን ጫፍ አፉ ውስጥ በእልህ ወተፈችበት። ሊያለቅስ ወደ ውስጥ የሳበውን አየር እንኳ ሳያወጣው አጉረምርሞ ዝም አለ። አፍና የገደለችው ነበር የመሰለኝ። ማመን አልቻልኩም። ይሄን የተናገረችው ባለቤቴ ሄራን ናት ብዬ መቀበል ተሳነኝ። ዝም ብዬ አየኋት። ዙሪያዋን የተዝረከረከውን ማቀፊያ ልብስ፣ ጡጦና ምናምን ሁሉ በቁጣ በታትናቸው ልጃችን አቅፋ እያለቀሰች ወደ መኝታ ቤት የገባችና የቤቱ መሰረት እስኪነቃነቅ በሩን በእግሯ ወደ ኋላ ወርውራ ዘጋችው። ጓ ሳሎን መሃል ተገትሬ ቤቱን ቃኘሁት። ችግር ችግር ሸተተኝ። አደጋ አዳጋ። ቤታችን ከግድግዳው ሳይሆን ከኢራን ቋሚ ችግሮች የተሰራ የመብረቅ ጣሪያ ከላይ የተደፋበት መሰለኝ። የዘራሁት ኃጢአት ማቆጥቆጥ እንደጀመረ ገባኝ። ለመሆኑ ሐኑን ብር በባንክ ብልክላትና ሁለተኛ አልመጣም ብላት አልላትም እንጂ ለምን ምን ይሰማት ይሆን? ሃኑን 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 የቀጠፍኳት አበባ መዓዛዋ አስክሮኝ ውበቷ አስክሮኝ ጭብጨባ ኑሬ ወደ ቀልቤ ስመለስ የጨበጥኩትን መዳፌን ስዘረጋ እፍኝ ሙሉ ሾክ ተከስክሶባት ያውም የሚያንገበግብና የሚመረቅዝ ቁስል ፈጥሮ አገኘሁት። አላርፍ ያለ መዳፍ። ከ6 ዓመት በፊት የምሰራበት ባንክ ወደ ድሬዳዋ መድቦ ሲልከኝ ግማሽ ልቤ አዲስ በተሰጠኝ እድገትና ደሞዝ ሲደሰት፣ ግማሽ ልቤ ደግሞ ከአዲስ አበባ በመራቁ ደብቶት ነበር። ባየሁት ቁጥር የዓለም መጨረሻ የደረሰ የሚመስለኝ ችኩል ስራ አስኪያጅ ወደ ቢሮው ጠራኝና እንዲህ ሲል መርዶ ይሁን ምስራች ግራ ያጋባኝን ዱብዳ ፈረጠው። ያው እንደሚታወቀው አዲስ አበባና ወደዚህ ወደ ሰሜኑ ያሉ ቅርንጫፎቻችን ስራችን ካሰብነው በላይ እያስኬዱልን ነው። ይሁንና ድሬዳዋ የከፈትነው ቅርንጫፍ በየዓመቱ ችግር ብቻ ነው የሚያተርፈው። ሰውየውም ከስራዎቹ ጋር መግባባት አልቻለም እና ማኔጅመንቱ ትላንት በነበረው ስብሰባ ጉዳዩ ላይ በስፋት ተነጋግሮበት አንድ ውሳኔ አሳልፏል ካለ በኋላ የስልኩን እጀታ አንስቶ ወደ እኔ እየተመለከተ ምን ይምጣልህ አለኝ። ምንም አልፈልግም አልኩ በአክብሮት። እኔ እንደሆንኩ ለወሬው ነበር የቸኮልኩት። ኃላፊ ግን ያልኩትን ወደ ጎን ትቶ ሁለት ቡና አምጡልን ብሎ አዘዘና ወደ ጉዳዩ ገባ። በረዥሙ ስለ ሁኔታው ሲያብራራ ቆይቶ እና እንደነገርኩ ማኔጅመንቱ ድሬዳዋ ላለው ቅርንጫፍ ቢሮ መፍትሄ ብሎ ያሰበው እዛ ያለውን ሰው በማንሳት ጠንካራና committed የሆነ ስራ አስኪያጅ መመደብ ነው። ለቦታው የሚመጥን ሰው ስናነሳና ስንጥር ቆይተን በመጨረሻ ቡና እንድታመጣ የታዘዘችው ልጅ ድንገት በሩን ከፍታ ገባችና ቡናውን በየፊታችን አቅርባልን ወጣች። ምንም አልፈልግም ያልኩት ሰውዬ ኃላፊ በግድ ያዘዘልኝን ጥቁር ቡና ገና ከመቅረቡ አንስቼ ፉት አልኩና እያጣጣምኩ ወሬውን እስከሚቀጥል በጉጉት ጠበቅኩ። ጆሮዬ በዚያች ሰዓት ሞያሌ ድንበር ላይ መርፌ ብትወድቅ ይሰማ ነበረ። እና ምንም እንኳ ለቦታው አንዳንድ የማታሟላቸው ነገሮች ቢኖሩም ቀስ በቀስ እንደምታሟላ በማሰብ በመጨረሻ አንተን እዚያ branch ላይ ስራ አስኪያጅ አድርገን እንድንመድብ ወስነናል አለና
በዚህ 15 ቀን ውስጥ ወደ ቦታው ስለምንንቀሳቀስ አንዳንድ ነገሮችን አመቻች። ቤትና ትራንስፖርት እዚያው ያሉ ሰዎች ያመቻቹልሃል። አንተ በዋናነት ቢቻል በዚህ 6 ወር ቢበዛ በቀጣዩ አንድ ዓመት በቢሮው ላይ የሚታይ ለውጥ በማምጣት ላይ ብቻ አተኩር። መልካም ስራ
ብሎ እሱ የጀመረውን ራሱ ጨረሰና የስጋ ድልደላ ያደለበውን ሰፊ መዳፉን ለሰላምታ ዘረጋልኝ። ፍቃዴን መጠየቅ የለ፣ ምን የምለው ነገር የለ ብሎ አስተያየት እንድሰጥ እድል መስጠት የለ፣ በቃ ወታደራዊ ትዕዛዝ፣ ተነስና ሂድ። መቼስ ወፍራም እንጀራ ጣት ከሚያስቆነጥም ወጡ ያውም ከ4ና ከ5 ዓመት በኋላ እንኳን ከማልደርስበት እድገት ጋር ጭነው ቸ ሲሉኝ ሽምጥ ጋልቦ ድሬዳዋ ላይ ከማረፍ ሌላ ምን አማራጭ ነበረኝ? ወደ ኋላ የሚጎትት ሚስት የለኝ ድስት ደግ ዘመን። ድሬዳዋ ከግሪክ ሰፈር የሚባል ሰፊ የሀብታም ግቢ ውስጥ
የራሱ ገላ መታጠቢያ ክፍልና መጸዳጃ ቤት ያለው ባለ ሁለት ክፍል ቤት ከነዕቃው ተዘጋጅቶልኝ ነበር።
ቤቱ የአንድ ባለሀብት ቤት ሲሆን የምሰራበት ባንክ የተከራየው ህንፃ ጭምር የሰውየው ነበር። እንዲሁ ስጠረጥር ባለቤቱ ቤታቸውን ያከራዩት የኪራይ ብር አስጨንቋቸው ሳይሆን ህንፃቸው ተከራይቶ በየዓመቱ ጠቀም ያለ ብር የሚከፍላቸውን ባንክ ስራ አስኪያጅ ቤተኛ ለማድረግ ይመስለኛል። ባለቤቱ ይሄኛው ናቸው ቢሉኝ ገረመኝ። ሽርጥ ያላገደሙ፣ ተራ ሰንደል ጫማ ያጠለቁ፣ ከጉያቸው ስር ምንጊዜም በላስቲክ የተጠቀለለ ጫት የማይጠፋ፣ ጺማቸው በርበሬ መስሎ የቀላ ሽማግሌ የዚያ ሁሉ ሀብት ባለቤት አልመስል ብለውኝ ነበረ። ሰውየው ለምንም ነገር ግድ የላቸውም። ሁልጊዜ ከሰዓት በኋላ ጫታቸውን ይዘው በረንዳቸው ላይ ይፈርሹና ጓደኞቻቸው ከመጡ ከጓደኞቻቸው ጋር፣ ከሌሉም ብቻቸውን ቁጭ ብለው የምታምር ልጃቸው አንዴ ቡና አንዴ ሻይ እያቀረበችላቸው ሱዳንኛ ዘፈን ከፍተው ጫታቸውን እየቃሙ ይውላሉ። ያን በሚያክል ግቢ ውስጥ ከአንዲት ቆንጆ ሴት ልጃቸው ጋር ብቻቸውን ነው የሚኖሩት። መጀመሪያ አካባቢ አብሬያቸው ጫት እንድቅም በተደጋጋሚ ጋብዙኝ ነበር። ልጄ ጫት አትቅምም ይሉኛል። አልቅምም አባባ። ምነው በሰላም? ሳቄ ይቀድመኛል። በኋላ እንደማልቅም ገብቷቸው ማጨናነቁን ትተው ቤት ከዋልኩ ኮካኮላና ለውዝ ይልኩልኛል። ቡናና ሻይ ሲፈላ ደግሞ ልጃቸው ሀኑን ነይ ለዚህ ልጅ ውሰጅለት ይሏታል። ልጃቸው ሀኑን ከጸጉሯ ላይ እየተንሸራተተ የሚያስቸግራት መሸፈኛ 10 ጊዜ ወደፊት ወደ ግንባሯ ሳብ እያደረገች ቡና አሊያም ሻይ በሚያምር ሰርቪስ ትሪ ይዛልኝ ትመጣለች። ቢነኳት የምትፈልጥ የምትመስል ቆንጆ ልጅ ነች። ገና በር ላይ በአክብሮት ጫማዋን አውልቃ ስትገባ ውብ እግሮቿ ላይ አይኔ እያረፈ "እረ ጫማሽን አታውልቂ" እላታለሁ። ምንጊዜም ግን ሳታወልቅ አትገባም። በእርግጥ በዕድሜ ከኔ ታንሳለች። በ8 ወይም 9 ዓመት ሳልበልጣት አልቀርም። ቢሆንም ለመጀመሪያ ጊዜ ካየኋት ቀን ጀምሮ ባየኋት ቁጥር ለመቀራረብ የሚጋፋኝን ፍላጎት መቋቋም አልቻልኩም። ቀስ በቀስ ማውራት ስንጀምር የበለጠ ቀረብኳት። ብዙ አታወራም። ፈገግ ብላ ትልልቅ አይኖቿን እያንከባለለች ዝም ትላለች። ምንም ቃል ሳይወጣት ብዙ ያወራን ይመስለኝ ነገር ነበር። ሐኑን ከሌላ ሴት የወለዷት ሰውየው ዘጠነኛ ልጅ ናት። ስምንት የወለደችላቸውን ሚስታቸውን አስቀምጠው ያውም ቤታቸው ሰራተኛውና ከተቀጠረች ሴት ነበረ ሐኑን የወለዷት። ይሄ ነገር በልጆቻቸው ሆነ በሚስቶቻቸው በቀላሉ የሚታለፍ ነገር አልሆነም። ትዳራቸውን ሊበትነው ደረሰ። በመጨረሻ ሰራተኛዋን ከነልጇ ቤት ተከራይተው በድብቅ አስቀመጡ። ወሬውን ግን የሚደብቅ አልሆነም። ባልና ሚስት ከዚያ በኋላ በሰበብ አስባቡ መጋጨት ሆነ ስራቸው። በተለይ ሚስት ከልጆቻቸው ጋር አብረው ሰውየውን መቆሚያ መቀመጫ አሳጧቸው። ሰውየው ደግሞ ንዝንዝ አይወዱም። ለአንድ ሰዓት ሰላም በልዋጩ ያላቸውን ሀብት ቢያካፍሉ የማይቆጫቸው አይነት ሰው ናቸው። በስልክ እንኳ እያወሩ ትንሽ ንዝንዝ ቢጤ ከሆንክባቸው አቦ ልቃምበት እንግዲህ አትነጅሱኝ ብለው ጥርቅም ያደርጉና ስልካቸውን ወዲያ ይወረውሩታል። ሀኑን አንስታ አለመሰበሩን ካረጋገጠች በኋላ እቤት ታስቀምጥላቸዋለች። አንድ ቀን ታዲያ ሚስታቸው ቁጭ አደረጉና እንግዲህ አጠፋው የተተፋ ምራቅ መልሶ አይዋጥም። አንቺም ጧት ማታ እያነሳሽ በየሰቡ ከምትነዘንዥኝ ከልጆቼም ጋር ክፉ ደግ ከምነጋገር የወደድሽውን ንብረት ያዥና ከልጆች ጋር ኑሪ፣ በቃኝ ፈትቼሻለሁ ብለው ቤቱን ለሚስታቸውና ለልጆቻቸው ትተው ወጡ። ከቤት ሲወጡ የያዙት ነገር ቢኖር የጀመሯት ፕላስቲክ የተጠቀለለች ጫት ብቻ ነበር። በሽማግሌ ወደ ቤታቸው እንዲመለሱ ቢለመኑ ቢደረጉም ቢያሉ ብዙም አልቆዩም። ሀኑን እናት ጋር ጠቅልለው ገቡ። የልጆቻቸው እናት ይህን ሲሰሙት ድሮም ጤና አልነበራቸውም። ውሎና አዳራቸው ሆስፒታል ሆነ። በመጨረሻ እንዲሁ እንደተሰለሰሉ አረፉ። ልጆቻቸው የእናታቸው ጉዳይ ገዳይ የሀኑን እናት እንደሆነች ነው የሚያምኑት። ጦሱ ምንም ለማታውቀው ሀኑም ተርፎ ልክ የሌለው ኃይለኛ ጥላቻ ነበር ያለባቸው። ለዓይናቸው ሊያዩዋት አይፈልጉም። ቃል በቃል የገረድ ልጅ እናታችን ያስገደለች ይሏታል። የእርሷም እናት እኔ ከዚያ ቤት ከመግባቴ ከ5 ዓመት በፊት ነበር የሞተችው። ለዚያም ይሆናል ሁልጊዜም በቆንጆ ፊቷ ላይ እንደ ስስ ደመና የሐዘን ስሜት የሚያንዣብብ የሚመስለኝ። 10ኛ ክፍል ላይ የትምህርት ነገር በቃኝ ብላ ቤት ውስጥ ነበር የምትውለው። አባቷም ከቤት እንድትወጣ አይፈልጉም። አላህ እንዲህ ያለ ልክ አሳምሮ ኸልቆብኝ በገባች በወጣች ቁጥር ይሄ ባለጌ ወንድ ሁሉ እየተከተለ አስቸገራት። አቦ ከዚህ ሁሉ ብትተውስ ብዬ ይሄው አቤት ነው የምውለው። አላህ ደጉን ኢማን ያለውን ሰው እስኪወፍቃት ምክንያታቸው ብቻ አልነበረም። የራሳቸው ልጆች አንድ ነገር ያስደርጓታል ብለው ይፈራሉ። እኔም በኋላ ሳውቃቸው ልጆቹ አያደርጉም የሚባሉ አይነት አልነበሩም። ሀኑን ጋር ቀስ በቀስ ተላመድን። እንዲያውም ቡና ከማመላለስ ባለፈ አንዳንዴ አባቷ ሳይኖሩ እኔ ቤት ትመጣና ስንጫወት ቆይታ ትሄዳለች። ረጋ ያለ አነጋገሯ አንዳች ጊዜን የማቆም ኃይል ያለው ይመስላል። በተፈጥሮዬ ተኝቼ እንኳ ሀሳቤ የማያርፍ እዚያና እዚህ የምዛወር ሰው ነኝ። ፊልም እንኳ ከፍቼ አንድ ቀን መጨረሻውን አይቼ አላቅም። የሚያንቀዠቅዥ ነገር አለ። ሀኑ ጋ ስሆን ግን አንዳች የመረጋጋት ስሜት ይሰንፍብኛል። ጥልቅ እረፍት ውስጥ ነፍሴ ትዋኛለች። ይህንንም ፍቅር ነው ብዬ ነበረ። እሷም ብትሆን እንደወደደችኝ ገብቷት ነበር። በአፍረቷ አንዳንዴ ደግሞ እያመለጣት በምትናገራቸው ቃላት ስንቆይ አንዱን የቤቴን ቁልፍ ወስዳ በሌለሁበት ቤቴን አዘጋጅታልኝ ትሄዳለች። ሁልጊዜ አልጋዬ የሚያሰክር ሽቶ ተረጭቶበት ሳገኘው ነፍሴ ሐሴት ታደርጋለች። በድሬዳዋ ቆይታዬ ሐሳቤ ሁሉ ከሁለት ነገሮች አይዘልም፣ ሀኑንና ስራዬ። ክፉኛ እየወደድኳት ነበረ። ከስራ ስወጣ ወደ ገነት እንደሚሄድ እስኪመስለኝ ድረስ ልቤ በደስታ ትዘላለች። ቁልቁለት ላይ እንደሚሮጥ ሰው ራሴን ልቆጣጠርና ልቆም ስታገል ግን ግፊቱ ሲያንደረድረኝ ይሰማኛል። አንድ ቀን ልነግራት ወሰንኩ። ግን በብዙ ሀሳቦች ዙሪያ ተወጣጥሬ ቃል መተንፈስ አቃተኝ። በሁለት ምክንያቶች እንደምወዳት ለመናገር ፈራሁ። አባቷ እንደ ልጃቸው ስለቀረቡኝ ድንገት ይህ ጉዳይ ጆሯቸው ቢገባና አዲስ አበባ ላሉት አለቆች የላካችሁት ጎረምሳ ልጄን እያማገጠ ነው ብለው ቢናገሩ የሚለው ሀሳብ አስጨነቀኝ። ለብዙ ነገር ግድ የለሽ ናቸው የሚባሉት ሰዎች በማይወላውል ለስላሳ ማንነት እንደ ተራራ ረጋ ብለው ቢቀመጡም ድንገት እንደ እሳተ ገሞራ በውስጣቸው ያለው እሳት ወጥቶ አካባቢያቸውን የሚያቃጥልበት ሽንቁርም አይጠፋም። እኚህም ሰው ለሀብታቸውም ሆነ በዙሪያቸው ላለ ነገር ግድ የለሽ ይመስላሉ ማለት ለልጃቸው ግዴለሽ ናቸው ማለት አይደለም። አይናቸው ናት ሐኑን ዋጋ የከፈሉባት፣ ብትመነዘር የስምንት ልጅ ዋጋ አላት። ሌላው ጭንቀቴ ሐኑን ራሷ ነበረች። ገና ለፍቅር ሳስባት የሚጨንቀኝ ነገር አለ። አይኖቿን ስመለከት፣ እርጋታዋን ስታዘብ ተረጋግቶ ሰፊ ቦታ ላይ የተኛ ንጹሕ የሐይቅ ውሃ ትመስለኛለች። ወደ ሕይወቴ በፍቅር ሰበብ ብገባ የምትደፈርስ፣ የምትናወጥ ይመስለኛል። ተፈጥሮን የምረብሽ የማዛባ አይነት። ራሴን አላምነውም። አንዳንዴ ውሳኔ ድንገተኛና ራሴን የሚያስደነግጥ ነው። ይህ ድንገተኛና ደፋር ውሳኔ ከእድል ጋር ተዳምሮ በሕይወቴ ብዙ ቢጠቅመኝም ሁልጊዜ ፋሲካ የለም ይለኛል ውስጤ። ይህ ፍቅር የመሰለኝ ስሜት ውሎ አድሮ ተራ ፍላጎት ነው ቢገኝ ስላለሁ ለራሴ ስልቹ ነኝ። ተንሰፍስፌ የገዛሁት ልብስ ሳምንት ሳይሞላው ሲሰለቸኝ፣ ገና ተማሪ እያለሁ የወደድኳቸው፣ በፍቅራቸው የሚይዝ የምጨብጠውን አጣሁ ያልኩላቸው ሴቶች በቀረብኳቸው ወራት ዕድሜ አይናቸውን ማየት ሲያስጠላኝ ራሴን ታዝቤዋለሁ። ምርጫዬን አላምነውም። ብቻዬን ብወድቅ ብነሳ የራሴ ጉዳይ ነው። ሐኑን ይችን ንጹሕ ነፍስ፣ ምንም የማታውቅ የዋህ ልጅ ይዣት የሕይወት ማዕበል ውስጥ መግባት እፈራለሁ። ግን አልቻልኩም። ማዕበሉ ራሱ ወደ እሷ ገፋኝ። አንድ ቀን ታዲያ ሐኑን ቤት መጣችና እያወራን ድንገት አምልጦ መሆን አለበት፣ ሐኑን ላገባሽ እፈልጋለሁ አልኳት። እወድሻለሁ አላልኳትም። አፈቅርሻለሁ አይደለም ያልኳት፣ ላገባሽ እፈልጋለሁ። አንድም ነገር ሳት